ሰላም ሰላም ውድ ቤተሰቦቼ፣ በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ውድ ቤተሰቦቼ፣ ዛሬም እንደተለመደው አስተማሪ፣ ቁም ነገር አዘል ቪዲዮዎችን፣ የሚያበረታቱ የሚያነቃቁ ቪዲዮዎችን፣ መንፈሳዊነታችንን ከፍ የምናደርግበትን የምናሳድግባቸውን ቪዲዮዎች ይዤላችሁ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ ከኔ ጋር እንድትቆዩ በእግዚአብሔር ስም እጠይቃለሁኝ። ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን ብትጽፉልን ብዙ ሰዎችን ያበረታታል፣ ያጠነክራልና ስለዚህ ሁላችንም በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
እግዚአብሔር ሆይ አሁን ምንም የለኝም ማለት ስትጀምር የእግዚአብሔር የሆነውን ነገር እያገኘህ በሙላት ትራመዳለህ። መጀመሪያ እግዚአብሔር የሚሰጥህ ሀብት፣ ገንዘብ፣ ስልጣን፣ ማዕረግ አይደለም። መጀመሪያ እግዚአብሔር የሚሰጥህ የውስጥ ሰላም ነው። የምን ሰላም? ድምፃችሁን ከፍ አድርጉና፣ አዎ አይበርዳችሁም። እንዳይበርዳችሁ የውስጥ ሰላም፣ የውስጥ ሰላም ያገኘ አገልጋይ፣ የውስጥ ሰላም ያገኘ ክርስቲያን፣ የውስጥ ሰላም ያገኘች ቤተ ክርስቲያን ትለማለች፣ ታብባለች፣ ትሰማለች፣ ትደመጣለች። የውስጥ ሰላም። እግዚአብሔር ደግሞ እምቢ ስትለው፣ ለምስጋናው በረከት አሻፈረኝ ስትል፣ ለአምልኮት የምትገዛበትን መንፈስና የጽድቅ ኃይል ስትተወው የውስጥህ ሰላም ይተውሃል። የዚህ ጊዜ ጤናህም ሀሳብህም ፕሮግራምህም ይናጋል። መንፈሳዊ ስሜትህም ይቀዘቅዛል። ከዛ ሰላምን ከውጭ ትፈልጋለህ። ሁለተኛ እግዚአብሔር ለአንተ የሚሰጥህ የውስጥ ኃይል ይሆናል። የውስጥ ኃይል አትፈራም፣ አትደነግጥም። ትንሽ ነገር አይረብሽም። ነጮቹ ኩስትር ሲሉ ሊያባርረኝ ነው ብለህ የምትደነግጠው ነገር ይቆማል፣ ይቆማል። ለምን? የውስጥ ኃይል አለ። ያ ኃይል ሁሉንም ይገዛል። አባቶቻችን በዓለም ዝናቸው የታወቀው ያ የውስጥ ኃይል ነበራቸው። ቤተ ክርስቲያን ደግሞ ይህን የውስጥ ኃይል ተቀብላለች። የተቀበለችውም ዓለምን የምታሸንፍበትን ብርታት ለሰው ልጆች ልትሰጥ ነው። እዚህ ያ የውስጥ ኃይል በእውነት መጀመሪያ ከእግዚአብሔር ስጦታ ውስጥ ዋነኛውና ትልቁ ነው። አሁን እኛ ገንዘብ ነው የምንፈልገው። ይኸው ገንዘብ አግኝተህ ምን አደረግክ? ምን አደረግክ? ስልጣን አግኝተህ ምን አደረግክ? ማዕረግ አግኝተህ ምን አደረግክ? ከፍታ ወንበር አግኝተህ ምን አደረግክ? የለም፣ ያደረግነው ነገር የለም። ያፈራነው ነገር የለም። ገንዘብ አግኝተህ ትጨነቃለህ። ገንዘቡን ስልጣን አግኝተህም ትጨነቃለህ። ከሚያስጨንቁ አካሎች ውስጥ ራሱ ያው የቅርብ አብረው በስልጣን ያሉት ናቸው። እና ከውስጥ በኩል ያለን ኃይል ስታጣው ጭንቀት ሙሉ በሙሉ ገዢ ይሆናል።
እንጹም፣ እንጸልይ፣ እንስግድ፣ እንጠመቅ፣ ቅባ ቅዱስ ተቀብተን እንውጣ፣ እንደው ባካችሁ እንደው ቢያንስ እንኳን እግዚአብሔርን ተሸክመን እንውጣ የምንለው ለምንድን ነው? ጸሎት ክፍል ያስፈልጋል ቤታችን የምንለው። ሀይገር ባስ ተሳፍሬ፣ ያው እኔ በታክሲ እግረኛ ነኝ፣ ታክሲ ተሳፋሪ ነኝ፣ ባስ ተሳፈራለሁ ምናምን እና ጨብጨው እንትኑን ይሄ ከላይ የሚያዘውን የባሱን ገመድና ብረቱን ጨብጨው እየሄድኩኝ መጥቶ ሌባው እጁን እጄ ላይ ድርብ አደረገው። ያን ጊዜ ደግሞ መላከ መንክራት መምህር ግርማ ወንድሙ ጋር መንፈስ ተይዞልኝ ምናምን 2 ዓመት ሞልቶኝ በደንብ በቃ መንፈሱን አስወግጄ ነፃ ሆኜ መጽሐፋቸውን እያነበብኩኝ በጸሎት በጾም በስግደት በጣም የተጋሁበትና ስለ መንፈስ በደንብ ያወቅኩበት ዓመት ነበር እና ነዘረኝ ታውቃለህ። ምክንያቱም ጸሎት ከቤት ያው እንደ ማንኛውም ክርስቲያን እሳቸው እንዳስተማሩት እጾማለሁ፣ እጸልያለሁ፣ ሰግዳለሁ። ግዳጅ ነው ይሄ፣ ትምክህት አይደለም ወይም ከንቱ ውዳሴም አይደለም፣ እንደ መብት ነው፣ እንደ ግዳጅም ነው። ግን ከዛ አልፎ ደግሞ እግዚአብሔር ሆይ መንፈስ እኔን እንዳያገኘኝ እንዳያነብኝ ልቤን ከመንፈስ ሰውር፣ ስጋዬ ላይ ቢያርፍ እንኳን ምን እንዳሰብኩኝ እንዳያውቅ ከልልልኝ ብዬ ሁልጊዜ ጸልያለሁ። ይሄ ጥሩ ጸሎት ነው ተብዬ እኔም በተግባር ተፈጽሞልኛል። ደግሞም ጥሩ ነው፣ ያሰብነውን እንዳያውቅ ቢያንስ ስንናገር ነው የሚሰማው ማለት ነው ከውጭ ስላለ። አሁን ልክ ሌባው እጁን እጄ ላይ ጫን ሲያደርገው ነዘረኝ፣ ሰውነቴ shock አደረገ። በቃ በትክክል ገባኝ። ከልከሌዎስ የሚባለውን ሲያስተምሩ ስለነበር መምህር እሺ ሌቦ ብዬ ልትገባ ችግር የለውም አልፈዝልህ ምናምን ብዬ በቃ የሆነ እንደነቃሁበት ሲያቅ ጊዜ ድንግጥ ብሎ እጁን ከላይ አንስቶ እንዲያየኝ እንዲያየኝ ከመኪናው ላይ ወርዶ እንዴት ብሎ እንደወረደ ብታየው ሰው እየገፈታተረ በጣም የደነገጠው። እና አንዳንድ ጊዜ መንፈስን መቃወም የምንችለው በተግባርም በአፍም ብቻ ሳይሆን በመንቃት በመማርም ጭምር ነው።
አንድ አባት ወንድሙ በዝሙት ወደቀ።
እንደሱ መንኩሶ ያለ ነው። ልክ ይህን ሲያውቅ እግዚአብሔር መልአክ መጥቶ ሲነግረው ወደ ወንድሙ ሄደና በዝሙት ወድቄያለሁኝ አለው። ሲለው በጣም አዘነና አይ እሱማ እኔም እኮ አፍሬ ነው እንጂ ምን ብያለሁ ወድቄያለሁ። ታዲያ በቃ እግዚአብሔር መሐሪ ነው ይማረን ብለው ሁለቱም እየሰገዱ እየጾሙ እየጸለዩ መለመን ጀመሩ። እግዚአብሔር ተገልጾ ምን አለ? ስላልበደለው ወንድምህ ብዬ ይቅር ብዬሃለሁ። ሳይወድቅ እንደወደቀ ሆኖ ከአንተ ጋር የሚጾመው የሚጸልየውን ወንድምህን አይቼ ምሬሃለሁ። እና ምንድን ነው ነዳያን አሁን ሲፋቀሩ አያሳዝንም? አሁን ነዳያን አንድ ድሃ ለሌላ ድሃ ሲመጸውት ስታዩ ምን ይሰማቸው? አያሳዝኑ? በሌላቸው ይመጸውታሉ እንላለን። እኛ ኃጢአተኞቹ ስንተዛዘን ሲያይ ደግሞ እንደዛ ነው እግዚአብሔር የሚሰማው። በሌላቸው ምግባር ይተዛዘናሉ ብሎ ያዝንልናል። እና ይችን ሴት አልፈርድብሽም፣ ከእንግዲህ በኋላ ኃጢአትን ምን አትበይ አትስሪ። ድጋሚ ሊፈርድ ሲመጣ አይተዋትም። ያኔ ሊፈርድ ነው የሚመጣው። አሁን ግን ሊምር ነው የመጣው። ስለዚህ አሁን ምሬሻለሁ፣ አሁን ይቅር ብዬሃለሁ፣ የአሁኑን ኃጢአትን ትቼልሃለሁ። ከዚህ በኋላ ግን ኃጢአትን አትስራ። እግዚአብሔር ሁልጊዜም ከዚህ በፊት የሰራናቸውን ኃጢአቶች እየተሳሰበ የሚያሸማቅቅ አምላክ አይደለም። ቢያንስ ከዚህ በኋላ ያለውን አቁምና ከዚህ በኋላ ላለው ልማርህ ይቅር ልበልህ የሚል አምላክ ነው። ለዚህ ሴት የተደረገ ምሕረት ለሁላችን ይደረግልን።
በነገራችን ላይ አጋንንት አራት ቦታ ነን የሚቀመጠው። ስንት ቦታ አልኳችሁ? በዋነኛነት ይሄ የውጫዊ የውስጣዊ አካሎቻችንን ተውት። በዋነኛነት አራት ቦታ ይቆራኛል። የመጀመሪያው ነፍሳችንን፣ ምናችንን? ነፍሳችንን ይቆራኛል። እግዚአብሔር የለም ያስብላል፣ ያስክዳል። ስንሞት ሲኦል ያወርደናል። እንዲህ የሚሆነው ነፍስን ሲቆራኝ ነው። ሁለተኛ አጥንት ላይ ይቀመጣል። ምን ላይ አልኳችሁ? ዛሩ፣ መተቱ፣ የቁራኛው መተት አጥንት ላይ ሲቀመጥ የአጥንት ካንሰር፣ የአጥንት በሽታ ሆኖ ይቀመጣል። ሶስተኛ ደም ላይ ይቀመጣል ወይ ደግሞ ደም ውስጥ ያድራል። እዛው ሲገባ የደም መርጋት፣ የደም ካንሰር እየተባለ ያሰቃያል። አራተኛ ስጋ ላይ ይቀመጣል፣ በሽታው ነው ቁጭ ይላል። ስለዚህ ዋና መቀመጫው እነዚህ ናቸው። አሁን እሷ ላይ ምኗ ውስጥ ነበር ያለው? ደሟ ውስጥ ደም ረግቷል ይላል። ራሱ ቋጥሮ ቁጭ አድርጎ መተት የማያደርገው ነገር የለም። ችግር የለበትም አጋንንቱ። ወደ ሆስፒታል ስትሄዱ አሳማኝ ጥሩ ስም ይሰጠዋል። በዛ ተደብቆ ይኖራል። መድኃኒት ትውጣላችሁ፣ ህመሙን ተሸክማችሁ ያለ ፈውስ ትኖራላችሁ።
እዛ ከሄዳችሁ እኮ ትጮኻላችሁ። እንድትጮሁ ያረጓችሁ እኮ እነሱ ናቸው። የሚጮኸውን ያስገባው ታዲያ ማን ነው? የሚጮኸውን የሚያስገባውን ሰው ሊቀ ሊቃውንት ይሉታል። ሊቀ ሊቃውንት ነው የሚያስገባው እኮ ነው የሚያፈዘው የሚያደነግዝ እድሜ ልኩን ብዙ ሺህ ትውልድ የሚያደነቁረውን ሊቀ ሊቃውንት ነው። በለቀው ውጣ፣ ቧጥና ውጣ ከሰውነቱ ላይ። ምንዋን ነው ያስካት?
እጃ ተሰልበዋል እኮ ይሄ እጃቸው ተሰልበዋል። ይሄ ሰልበነዋል እኮ እድሏን።
ወደዚህ ጠጋ በል።
እድሏን።
እሺ።
ሰልበነዋል።
እድል መስለብ።
ሰልበነዋል።
እሺ።
ይህ እድል መተትን ወስደነዋል። ተከፋፈል ነው እንደ ቅርጫ።
ቀጥ በል ነው።
ተከፋፈል ነው እንደ ቅርጫ። በ group ነን።
በ group። የደብተራ ነው የጠንቋይ ነው?
ደብተራም አለን፣ ጠንቋይም አለን። ሁሉም የኛ ወዳጆች ናቸው። ሁሉም።
አይኗ ምን ታደርገዋለህ?
እንዴ እንደፈለግን እንደፈለግን።
ግንባሯ ላይ ነው ያለው፣ ልብ ውስጥ ነው ያለው?
ልቧ ላይ አለን፣ እድሏ ላይ እዚህ ጋር።
መቁጠሪያ እንግዲህ ያው ደንበኛ መሳሪያ ነው። በጠላትህ ላይ የምታገኘው መንፈሳዊ ብትር ነው። ለሙሴ ብትር ሰጥቶታል። ለአባ እንጦንስ ደግሞ መቁጠሪያ ሰጥቷቸዋል። ይሄ የውጭ አይደለም፣ የቤተ ክርስቲያናችን ነው። እኛ ጋር ሲደርስ የጠንቋይ ይሆናል። እነሱ ሲሸጡት ደግሞ መቁጠሪያ ነው። ቅባ ቅዱሱ እኛ ጋር ሲሆን የዛ የግርማ ነው ይባላል። እነሱ ጋር ሲሆን ቅባ ቅዱስ ነው። ቅዱስ ሚካኤል እኛ ጋር ሲሆን ሌላ ይሆናል። እነሱ ጋር ቅዱስ ሚካኤል ሲሆን እዛ እውነተኛው ቅዱስ ሚካኤል ነው። ሁለት ነው እንደ ቅዱስ ሚካኤል። እኛ ጋር ያለው ክርስቶስ የተደበቀውን መንፈስ የመጥሪያ ኃይል ሲሆን እነሱ ጋር ያለው ደግሞ እንዴት ነው? እንዴት አሁን እኮ እንዴት ነው ምን እንበል እንግዲህ? በድንግል ማርያም ስንት ነች? እነሱ ጋር ያለው እንዴት ምን አይነት ድንግል ማርያም ነው? እኛ ጋር ያለው ድንግል ማርያም የጠንቋይ ነው። እንዴት ይሆናል? ይህን ያህል ግራ የሚያጋቡና ግራ የተጋቡ ሰዎች በእውቀት ብቻ ክርስትናቸውን በእውቀት ላይ ብቻ የሚያተኩሩ ስለሆነ የነሱ እውቀት በአፍንጫዬ ይውጣ ብያለሁ እኮ፣ ቆየው እኮ። ምን ዋጋ አለው? ፍቅር የሌለው እውቀት፣ ሰላም የሌለው እውቀት፣ በጎነት የሌለው፣ ቸርነት የሌለው፣ ሁል ጊዜ አምጡ ብቻ የሚል፣ ይሄማ ታዲያ ምንድን ነው የሚባለው? ታዲያ ከባድ ነው። እግዚአብሔር ምሕረቱን ያብዛል። እንግዲህ ይሄ ክፉ መናፍስት ተጨባጭ የሆነ የሕይወት ጉዳት የተገለጠው በእውነተኛው ጉዞ ውስጥ በቤተ ክርስቲያናችን ነው። ዛሬ መናፍቁ ይህንን ኮርጆ በሁሉ በየአቅጣጫው ሲንጫጫ ምን ሲል የምናየው ህዝቡ ግራ ስለተጋባ ነው። ግራ ግብትብትብት ታርገውታል። በልትዝግት በስላሴ ስም፣ በወላዲተ አምላክ ስም፣ በናዝሬቱ በኢየሱስ ክርስቶስ ስም፣
በስላሴ ስም፣ በወላዲተ አምላክ ስም፣ በናዝሬቱ በኢየሱስ ክርስቶስ ስም ለቀን ሲኦል ታስረናል።
ለቀን ሲኦል ታስረናል። ቶሎ ሰባት ይውጣ። እግዚአብሔር ይገስጽ። ተነሽ ተነሽ። ማን ነው ስምሽ?
ሰናይት። ሰናይት።
እሺ፣ እኔ ሰናይት ነኝ ማለት ይሻላል፣ እኔ ሰይጣን ነኝ ማለት ይሻላል? የምንፈልገው ሰይጣንን ነው ሰናይትን ነው? ታዲያ ቤተ ክርስቲያን ይሄ አይደል እንዴ ስልጣኗ? ሰናይትን ማስገኘት አይደል እንዴ? ነው አይደለም? ቅድማ ነበረ። የቱ ይሻለናል? አስተማሪዎቻችሁ ሰይጣን ይሻላል ያሉ ናቸው። ጸሐፊዎቻችሁ አስራት በኩራት እያወጣችሁ ክፈሉ ክፈሉ የሚሏችሁ አስተማሪዎቻችሁ ሰናይት ሳይሆን ሰይጣን ይሻላል የሚሉ ናቸው። አሁን ያገኘናት ሰናይትን፣ ቅድም ያየነው ሰይጣንን ነው።
ኢዮብን ከቁስሉ የፈወሰው ተስፋው ነው። አያችሁ ሰዎች እየመጡ እንዴት ተስፋ እንደሚያስቆርጡት ግን ታውቃላችሁ። እየመጡ ከዚህ በኋላ እንዲሁ ይሆናል ብለው ነው። ይሁን እስቲ በል እስቲ እናቴ በል፣ እንዲሁ ተስፋ ማስቆረጥ ግን አይሁንብኝ ይላል ደግሞ መልሶ። እንዲሁ እኮ ይገርማል እኮ፣ ይሳካ ብለህ ነው በል እስቲ። ሚስቱ እንዴት ተስፋ ታስቆርጠው እንደነበረ ተመልከቱ። ከብቶቹ አለቁ። ከዛ አስቀጥሎ ምንድን ነው ያለቀው? ልጆቹ። ሰይጣን እንዳደረገ ታውቃላችሁ። በትርጓሜ አባቶች ሲያስተምሩ ከመጽሐፍ ኢዮብ ላይ አይደለም ሲተረጉም፣ በትውፊት ያገኙ ሲተረጉም ምን ይላል? ኢዮብ ከብቶቹ ካለቁ በኋላ ሰይጣን ማለዳ ልቅሶ የሚደርስ ሰው መስሎ መጣ። ኢዮብ ደህና አደርክ? እግዚአብሔር ይመስገን። ይህን ሁሉ ሀብት ፈጅቶብህ እግዚአብሔር ይመስገን ትላለህ? ከብቶችን እኔ የፈጠርኳቸው እንዲህ አለው። ልጆቹ ሞቱ። ጭራሽ በሁለተኛው ቀን ራሱን ተላጭቶ መጣ። ፊቱን የነጨ ሰው መስሎ ኢዮብ ደህና አደርክ? እግዚአብሔር ይመስገን። አሁንም እግዚአብሔር ይመስገን ትላለህ? ልጆችን እኔ የፈጠርኳቸው እንዲህ። ሰውነቱን በሙሉ በቁስል አነደደበት። አባቶቻችን በትውፊት ሲተርኩ ትሎቹ እንኳን እየወደቁ ሲንጠበጠቡ እግዚአብሔር የሰጣችሁን ጸጋ ኑ ብሉ እንጂ እያለ ትሎቹን እየለቀመ ከቁስሉ ላይ ያስቀምጣቸው ነበር። እንዲህ ሲያደርግ ሚስቱ ምን እንዳለች ታውቃላችሁ? እግዚአብሔርን ከዚህ በኋላ እዚህ በላይ ምን ሊያደርግህ ነው የምታመሰግነው? ባርኮ ወሙት፣ እግዚአብሔርን ስደብና ሙት አለችው። አንቺ ከሰነፎች ሴቶች እንዳንዷ ነሽ። የእግዚአብሔርን በጎ ነገሩን ደስ ብሎ እንደምንቀበል ክፉ ነገሩንስ ደስ ብሎን አንቀበልም? እንዲህ አላት። ወዲያው እግዚአብሔር ምን እንዳለ፣ እግዚአብሔር በደመና ላይ ተገለጠና አነጋግሮ ኢዮብ በዮርዳኖስ ታጠብ ትድናለህ አለው። መጽሐፈ ኢዮብ ምዕራፍ 42 ላይ አለ። በደመና ላይ አነጋገረና ሂድ ተገለጥ ታጠብ አለው። ተፈወሰ። ያቺ ደመና ማርያም ናት ይላል አባ ጊዮርጊስ። ተፈሥሒ ማርያም ለኢዮብ ደመናሁ ይላታል። የኢዮብ ደመና ማርያም ደስ ይበለሽ። ኢዮብን በደመና ተገልጦ ቁስሉን ፈወሰው። ያ የቆሰለ ኢዮብ የአዳም እርግማንና መከራ ምሳሌ ነው። በእውነተኛይቱ ደመና በድንግል ማርያም ተገልጦ የአዳምን ቁስል ክርስቶስ አድኖታል። ስለዚህ ወገኖች ልጆቹንም እጥፍ፣ ከብቶቹንም እጥፍ፣ በጎቹንም እጥፍ፣ ግመሎቹንም እጥፍ አድርጎ ሰጥቶታል።
ተስፋ ማለት ይሄ ነው። ተስፋ የሌለው ሰው በሚበላውና በሚጠጣው ነገር ብቻ እየተደሰተ ዘመኑን ይፈጃል። በሚበላው በሚጠጣው በሚያገኛት ነገር ብቻ እየተደሰተ ዘመኑን ይቆጥራል። ተስፋ ያለው ሰው ግን ተስፋው እግዚአብሔር ነው። ተስፋችሁን ምድራዊ ካደረጋችሁት የምድሩን ነገር የሚፈልገው ብዙ ሰው ስለሆነ ስለሚነጥቃችሁ በሱ መደሰት አትችሉም። ይፈልገዋላ ያኛውም ሹመት አንተ ብትፈልግ ሌላ የሚፈልግ ስላለ ይነጥቅና ያስከፋሃል። እግዚአብሔርን ግን የሚነጥቅህ የለም። እግዚአብሔር ትክክለኛው እውነተኛው ተስፋ ነው። ተስፋ ልብን ይጠብቃል። አጥብቀህ ልብህን ጠብቅ፣ የሕይወት መውጫ ከእርሱ ነውና።
በክርስትና አነቃቂ ንግግር የሚባል ትምህርት የለም። ምንድን ነው የሚጨመረው? እንግዲህ አነቃቂ ንግግር፣ አነሳሽ ንግግር፣ ራዕይ፣ vision ነገር የሚሰጥ፣ በራስ መተማመን፣ ውሳኔ ሰጭነት፣ ኃላፊነት ምናምን የሚባሉ እንትኖ ይሄ የት ጠፍቶ ነው እዛ የተሄደው ነው። ሰው ከሃይማኖታዊ ትምህርትና ከመንፈሳዊ ሕይወት ሲርቅ ነው ባዶነት ተሰምቶት በቃ ንግግር አዳማጭ የሚሆነው። ወደ ኋላ መመለስ ነው። በነገራችን ላይ ይሄንን ግሪኮች ስንት ገና ከዘመነ ስጋዊ ቀደም ብለው አልፈውታል። ግሪክ ብዙ ጊዜ በንግግር ነበር የምትታወቀው። የጥንቱ ፍልስፍና ኋላ ነው ወደ ሳይንስ የመጣው እንጂ የመጀመሪያው አካባቢ በግሪክ ንግግር ነበረ። የንግግር ክህሎት በጣም ጥሩ አድርጎ አጣፍጦ ሰውን አፍ አስከፍቶ መናገር ነበር በግሪክ። ከዛ በኋላ ቅዱስ ጳውሎስ አርዮስፋጎስ በሚባለው አደባባይ እንዳለ አግኝቷቸው ከነገራቸው በኋላ አንድ ሶስተኛው በአንድ ጊዜ አመኑ። የተወሰኑት ደግሞ አይ በቃ ነገ ትነግረናለህ፣ ነገ ተመለስ አሉት። የተወሰኑት ደግሞ አፌዙበት። ከዛ እያለ አሳመናቸውና ከዛ በኋላ ነገሮች ወደ እንትን መጥተዋል። አሁን እንደገና ወደ ኋላ መመለስ ነው። አንድ ሰው አነቃቂ ንግግር የሚፈልገው ምን ለማግኘት ነው? ጠንክሮ ለመስራት፣ በስራ ውጤታማ ከሆነ ቤተክርስቲያን ሊሰራ የማይወድ አይብላ፣ ተጋግዛችሁ ስሩ፣ እውቀት አንዱ ካንዱ ይቅሰም፣ በገንዘብም ተረዳዱ የሚል መንፈስ አላት። ምን ለማግኘት ውሳኔ መወሰን ነው። ቤተክርስቲያን የውሳኔ ትምህርት አላት። በራስ መተማመን ባይዞ በራስ መተማመን የራሱ የሆነ እንትን አለው። ምክንያቱም እግዚአብሔር ይሄ ምንድነው deism የሚባል አንድ ፍልስፍና እንትን አለ። በቃ ዓለምን ፈጠረ እግዚአብሔር፣ ከዚህ በኋላ እግዚአብሔር እዚህ ዓለም ላይ አይመለከተውም፣ እኛ እንደፈለግን እናደርጋታለን የሚሉ ዝናብ የሚያዘንቡ ይመስል ማለት ነው። ኋላ ዝናብ ሲቀር ማልቀሳቸው ላይቀር እንዲህ የሚሉ ፈላስፋ የዛ አይነት አቋም አለው። ይሄ self confidence ምናምን የሚሉት ነገር እግዚአብሔር አያግዘኝም ወይም የለም አይነት ትምህርት ነው ነገርየው። በራስ መተማመን አዎ በማውቀው እተማመናለሁ፣ ግን ደግሞ እግዚአብሔር ያግዘኛል ማለት አልተውም። እኔ ሰው ነኝ። ሁሌም ውሳኔ 100% ትክክል ሊሆን አይችልም። ስለዚህ አነቃቂ ንግግር የሰፋው የት ነው ያላችሁ እንደሆነ በነቃው ማህበረሰብ መሆኑን ግን በጣም አስምሩበት። የገጠሩ ማህበረሰብ ምን መስራት እንዳለበት ያውቃል። ሲጀመር ይህ አነቃቂ ያ የገጠር ህዝብ ምን እንደሚሰራም አያውቅም። መቼ ይዘራል፣ መቼ ይታረሳል፣ መቼ ይቆፈራል፣ ምን የሚደረግ እህል ውጤታማ ነው የሚያውቀው ነገር የለውም። ህዝቦቹም ይሄ ሰው ሄዶ ቢያወራቸው መሳቂያ ነው የሚያደርጉ። ከተሜው ተመልከቱ እንግዲህ ሂዶ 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 የማይጨበጥ ነገር ተከትሎ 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 ሄደና ሜዳ ላይ ሲደርስ ባዶ ሜዳ ላይ የት ይሂድ? ከዛ ና በዚህ ሲለው እሺ፣ ወደዚህ ና እሺ። በጣም በጣም ችግር ነው። በነገራችን ላይ ወላጆች ልጆቻችሁን የምታሳድጉበትን መንገድ እንደገና እንደገና መከለስ አለባችሁ። ዝም ብሎ የኛ ያልሆነ ፍልስፍና እየተከተሉ ልጆቹ ሜዳ ውስጥ ገብተዋል። ትውልዱ ሜዳ ገብቷል። ቅዠት እየተማረ ተግባራዊ ትምህርት እኮ የለም። ተግባራዊ ትምህርት ስለሌለ ነው ምንም አንሰራም። 100 ዓመት ሞላው አስኮላ ትምህርት የሚባል ነገር ኢትዮጵያ ከመጣ ምንም አንሰራም። ተግባራዊ ትምህርት ወሬ ነው የሚያስተምሩን እነሱም ስራ ብለው ወሬ ወሬ ዋና የሰጡን። አሁን ደግሞ ሲቸግረን በስራ የጎደለ ቤት በወሬ እንዲሞላ እየሄደ አዳራሽ ከፍሎ በቃ ትችላለህ። ካልሰራ እንዴት ነው የምችለው? በትችላለህ ብቻ ይመጣ ነገር አለ እንዴ? የምችለውን አውቃለሁ እኔ። አሁን ያ ሰውዬ ነግሮኝ ነው እኔ የምችለውን የማውቀው። እንዲህ ሰው እንዴት ነው የከተማው ሰው የሚችለውንና የማይችለውን አያውቀውም እንዴ? በጣም እኮ የሚገርም ነው እናንተ።
ሴትዮ አሉ መድኃኔዓለምን አገኙት አሉ መንገድ ላይ። መድኃኔዓለምን አገኙት አሉ መንገድ ላይ። በጣም ደስ አላቸውና እጅግ በፍጥነት ይጠይቁት ጀመረ። ምን አሉት አሉ?
ጌታዬ አቤት፣ እድሜ ስጠኝ አሉት አሉ። ይሄን ጥያቄ ሲጠይቁ ሴትዮይቱ 60 ዓመት ነበራቸው። እድሜ ስጠኝ ሲሉት ወዲያው መድኃኔዓለም ቸር ነው፣ ስንት ልስጥሽ አላቸው። 20 አሉት። ወዲያው ሰጣቸው። ውይ እንዲህ አይነት ቸር አምላክ ነው እንዴ! ገና ካፌ ሲወጣ 20 የሚሰጠኝ ምን የማሳዝን ሰው ነኝ፣ ቁጥር የማላውቅ። አሁን መድኃኔዓለምን አግኝቼ 20 ብቻ ጠይቃለሁ አሉና አሉ። ሲያጉተመትሙ ቸር መድኃኒት የልብ አውቅ አይደለ ምን ነው አላቸው። ደገመና ጌታ ሆይ እባክህ ጨምርልኝ አሉት። ስንት? 20። እሳቸው ደግሞ ያለ 20 አያውቁም። ወዲያው ሰጣቸው። ስንት ሆኑ? አጠቃላዩን ነው እንጂ ቁጥር የለም እንዲህ 22 አካባቢ። ስንት ሆኑ? 100 ደፈኑ። ወዲያው በቃ ቅብጥብጥ ቅብጥብጥ ሲያደርጋቸው አሁንም መድኃኔዓለም አያቸው። ምን ነው አላቸው አሉ። ጌታ ሆይ ይሄን ሁሉ ከሰጠኸኝ ምን ነው እኔን በነካ እጅ ብትረሳኝ አሉ። መረሳት የሚፈልግ ሰው እኮ ይሄን እዚህ ውስጥ ብዙ እኮ ነው። እዚያ ሁለት እልፍ ግድም አዋራ እያለፈበት፣ መብራት እየጠፋበት፣ የቅቤ ዕቃ እየፋቀ መኖር የሚፈልግ ሰው እኮ እዚህ ውስጥ መረሳት የሚፈልግ፣ የሰማዩ ዓለም የማይናፍቀው፣ ከጌታ ጋር ኖረ አልኖረ ግድ የማይሰጠው፣ እዚህ መቅረት መረሳት የሚፈልግ እኮ ብዙ ነው። ፀሐዩ እንደቀጠቀጠው፣ መከራ እንደወረደበት፣ ሐዘን እንደዘነበበት፣ ስቃይና ዋይታ ኑሮ እንደሆነበት መቆየት የሚፈልግ ሰው እኮ ብዙ ነው ወገኖች። አይደለም የምንሞተው ከአምላካችን ከሕያው ከእግዚአብሔር ጋር ለመኖር እንጂ እዚህ ለመኖር አይደለም። ደጋግመን ማለት አለብን። ይሄ ዓለም መኖሪያችን አይደለም። እውነት ሐሰት? መቆያችን ነው። እውነት ሐሰት? አንዳንድ ጊዜ የመታወቂያችን አሳስቷችሁ እንደሆነ አላውቅም። ይሄ መታወቂያ የመኖሪያ መታወቂያ ይላል አይደለም፣ የመቆያ መታወቂያ ብላችሁ አንብቡት ጎበዝ። የመቆያ ነው እንዳታልላችሁ፣ መኖሪያ አይደለም። ይሄ ማለፊያ ነው፣ ማረፊያ አይደለም። ይሄ ዳረጎት ነው፣ ጭማሪ ነው፣ ዋናው አይደለም። ይሄ መቅሰስ ነው፣ ራት አይደለም። ይሄ መስሪያ ቤት ነው፣ ያኛው ነው ማረፊያ ቤት። ምዕመናን፣ ይሄ ዓለም እኮ የድካም ነው። እዩት እስኪ ራሳችሁን። አልደከማችሁም? አሁን ኃጢአት አላደከማችሁም? በደል አላስረጃችሁም? ክፋት አላሸበታችሁም? መጠጥ አካላችሁን አላጎደለውም? ሱስ ናላችሁን አላዞረውም? ድካም እኮ ነው ይሄ ዓለም፣ ድካም እኮ ነው። መነቃቃት የፈለጉ ሰዎች ታስረው ቁጭ የሚሉበት፣ በጫት መንቃት ይፈልጋሉ፣ ግን ደግሞ ጥቂት ቆይተው በጫት ይታሰራሉ። ማታ ሞቅ ለማለት ይገባሉ፣ ማለዳ ላይ ብርድ ብርድ ይላቸዋል፣ ይበርዳቸዋል። እንዴ ፈታ ለማለት ብለው የጀመሩት ሱስ እስር ስር አድርጓቸው ያለ አረቄ የማይንቀሳቀሱ ሰዎች አላዩ። አሁን ይሄ ፈታ ማለት ነው እናንተ? እንዲህም አድርጎ ፈታ ማለት የለም። ከዚህ በላይ መታሰር አለ? ደከምን፣ አረጀን። ይሄ ዓለም የድካም ነው አለው አለው አለው። ያጌጠብን መሰለ እንጂ እኮ አልቀናል። ሰውነት እየቀነስን ሄደናል። አካሎቻችንን እየጣልን ወደ ሰማይ መሄድ መንገድ ጀምረናል። ደክመናል። በክፋት ደክመናል። በመተላለቅ ደክመናል። በመገፋፋት ደክመናል። በመናናቅ ደክመናል። በመጣጣል ደክመናል። በመጠላለፍ ደክመናል። በመገፈታተር ደክመናል። በመጠላለፍ ደክመናል። ድካም ነው ያለም። በሐዘን ደክመናል። ልብ በሚሰብሩ ሐዘን ደክመናል። ይሄ ዓለም ድካም ነው። አዎ ስንሞትስ ካላችሁ ስንሞትማ እንዴት ይደንቃል! በጌታ የሚሞቱ ሙታን ብፁዓን ናቸው፣ ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል ይላል። በእረፍት እንገባለን። ደክመናል፣ ስንሞት እናርፋለን። ዝለናል፣ ስንሞት እንነቃለን። ለዚህ ነው ነቢዩ ዳዊት ነፍሴ ሆይ ወደ እረፍትሽ ተመለሺ፣ እግዚአብሔር መልካም አድርጎልሻልና ይላል።
እረፍት አያስፈልጋችሁም ምዕመናን? ቃላት የማይገልጠው እረፍት፣ መነዋወጽ የሌለበት ሰላም፣ መታወክ የሌለበት እርጋታ አያስፈልጋችሁም ምዕመናን? ስጋት የሌለበት መውጣትና መግባት፣ ወዳጅ የማይተውበት ጠላት የማይገባበት ረፍት፣ risk የሌለበት ህይወት አያስፈልጋችሁም ምዕመናን? ረፍት አትፈልጉ? ተረት መስሏችሁ ነው የምንነግራችሁ? ውሸት መስሏችሁ ነው የምናወራላችሁ? አዎ ወገኖቼ፣ የማይናወጥ ወደብ አለን። ማዕበል የማያስቸግረው የሰላም መልህቅ በሰማይ አለን። ማረፍ አትፈልጉም? እርፍ ማለት አትፈልጉም? ይሄ እረፍት ከሞት በኋላ የሚገኝ እረፍት ነው። ለዚህ ነው የምንሞተውማ ለዘላለም ለማረፍ ነው። ኦርቶዶክሳውያን ይሄ ሲገባችሁ በሞት ላይ ንቀት ያድርባችሁ፣ ትንቁታላችሁ። እረፍት ነዋ፣ እረፍት። ታዲያ ይህን ሁሉ ሳወራላችሁ በቃ እንሙት ማለት ነው አሁን ማታ ገብተን እንዳትሉ አደራችሁ። እንዲህ ሰውዬ እንደዚህ አውርቶ አውርቶ እንደ ጉር ሊሰራ ነው ዛሬ ምነው ባልመጣው ተስፋዬን ሁሉ በጠበጠው እንዳትሉ ብላችኋል መሰለኝ። ፈገግ አላችሁ ብዙዎቻችሁ። አባቶቻችን እንዲህ ይላሉ፣ እንደምትሞቱ ሆናችሁ ኑሩ። እስኪ በሉት እንደምትሞቱ ሆናችሁ ኑሩ፣ ከዛስ እንደምትኖሩ ሆናችሁ ስሩ በሉት እንጂ። እንደምትሞቱ ሆናችሁ ኑሩ፣ እንደምትኖሩ ሆናችሁ ምን በሉ? አለቀ። ሞት አለብኝ እያላችሁ ኑሩ፣ ደግሞስ እኖራለሁ እያላችሁ ምን በሉ? በርቱና ስሩ። እየሰማችሁ ነው።
እምነት፣ ተስፋ፣ ምሕረት፣ ትዕግስትና ምንድን ናቸው? ሰላም ወይም ማሊቅርታ ደስታ። እነዚህ አምስት ናቸው። እነዚህን በትክክል ተጠቀሙባቸው። ርህሩህ ሁን፣ እመን፣ ተስፋ ይኑርህ፣ ትዕግስት ይኑርህ፣ ባገኘው ነገር ደስተኛ ሁን። እነዚህ ነገሮች ነፍስና ስጋህን ያተርፋሉ። ውሏችሁና ቀናችሁን የሚያሳምሩ በየቀኑ አምስቱን ጽፋችሁ ተመሩባቸው። ዛሬ ትዕግስተኛ ሆኜ ውያለሁ ወይ? በደስታ ውያለሁ ወይ? አምኜ ውያለሁ ወይ? በተስፋ ነው ወይ የዋልኩት? የርኅራኄ ስራ በዛሬው ቀን ሰርቻለሁ ወይ ወይስ ጨክኜ ነው የዋልኩት? እንደዚህ ስትሉ ሰውነት ይኖራችኋል። ሰውነት ካላችሁ ሰው የማይችለው ነገር የለም በእግዚአብሔር አምኖ። በትክክል ግን ሰውነታችንን በአምስቱ መክሊቶች መስራት ነው። ቅድም ባልኳችሁ በአምስቱ የሙሴ መጻሕፍት፣ በአራቱ ወንጌል። በአጭሩ ደግሞ ምን ብለው ይተረጉሙታል አባቶቻችን? አምስት መክሊት የሙሴ፣ ሁለት መክሊት ብሉይና ሐዲስ፣ አንድ መክሊት የጸናቸው አንድ ሃይማኖት ላይ ይተረጉማሉ። ይሄንን ተውና እሺ፣ አምስት መክሊት እነዚህ፣ ሁለት መክሊት ደግሞ አላችሁ አላችሁ። እሺ፣ ተስፋና እምነት ናቸው። ሁለት መክሊት፣ ሁለት መክሊት ተስፋና እምነት ናቸው። ተስፋና እምነት ያለው ሰው ነው። አንድ መክሊት ማለት እምነት ብቻ ያለው ሰው ማለት ነው። እምነት ብቻ ያለችው ሌሎቹ የሌሉት ያችኑ መቅበር ማለት ያችኑ በምድራዊ ፍላጎት የቀበረ ሰው ማለት ነው። ሌላ አምስት መክሊት፣ አምስት መክሊት ጥምቀት አንድ፣ ተአምኖ ኃጣው ሁለት፣ መጠመቅ ወይም ስትጠመቅ ክርስቲያን የሆንክበት። ተአምኖ ኃጣው ማለት ኃጢአትን ማመን ማለት ነው። ከዊነ ሰማዕት ሰማዕትነት ሶስት፣ ምንኩስና አራት። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? ምንድን ምንድን ነው ያልኳችሁ? ጥምቀት አንድ፣ እሺ። ታምኖ ኃጣው ሁለት፣ እሺ። ሰማዕትነት ሶስት፣ እሺ። ምንኩስና አራት፣ ባሕታዊነት አምስት። ከነዚህ በአንዱ መሰማራት ማለት ነው። ሁለት ያለው ደግሞ ወይም እነዚህን ሙሉውን የያዙ አሉ እና አቡነ ተክለ ሃይማኖት ያሉት የተባሉት አምስቱም አላቸው። አምስቱም ያላቸው። ሁለት ያላቸው ደግሞ እነማን ናቸው? ልጅነትና ተአምኖ ኃጣው ማለት ነው። ወይም ጥምቀትና ኃጢአትን ማመን ንስሐ ማለት ነው። ሁለቱ ያላቸው፣ ሁለቱ ያላቸው በደንብ ስሙ። ይሄ እናንተን ያጠቃልላል።
ልጅቷ የአእምሮ ዘገምተኛ ተብላ የ16 ነው የ15 ዓመት ልጅ ቤት ውስጥ የተረሳች ልጅ ናት። አእምሮዋን ያማታል ተብላ ግን እሷ ቀስ እያለች መንፈሳዊ ነገሮችን ስታዳምጥ መዝሙር፣ ጾም፣ ጸሎት፣ ስግደት የተለያዩ ነገሮችን ስታደርግ በርትታ ጠንክራ መንፈስ ቅዱስ ቀርቧት በጣም በቃ ከሚገባው በላይ ማለት ነው። በጣም ከሚገባው በላይ ቅድስና ንጽህና ህይወት ውስጥ ገብታ እጇን ዘርግታ ስትጸልይ፣ ውዳሴ ማርያምም ሌሎችም ጸሎቶችን ስትጸልይ ከዚህኛው እጇ ተነስቶ ቀስተ ደመና ዙሪያ እንደዚህ ከቧት እዚህኛው እጇ ላይ ይታያል። ፎቶ ስናነሳው ግን አይነሳም። ጎረቤት ማንኛውም ሰው ፎቶ አምጥቶ ቢያነሳ አይነሳም። ይታያል ካሜራ ውስጥ፣ ቀጭ ስታደርጉት ግን አይዝም። ተአምር ነው እና ይህንን ሐዋሳ ሄጄ ያየሁት ነው።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ትምህርታችን በዛሬው ቪዲዮቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይ እንደዚሁ በሚያበረታቱ በሚያጠነክሩ ቪዲዮዎች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በያላችሁበት በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንጠንክር፣ እንበርታ። በጸሎት በስግደት በመንፈሳዊ ምግባራት ቋሚ የህይወት ጎዳናን ልንይዝ ይገባል። ሁላችንም ህይወታችንን ልንፈትሽ ልንመረምር ይገባል። እግዚአብሔር አምላካችን ከሁላችን ጋር ይሁን። ይቆየን። አሜን።